السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነው። ዛሬ እንግዲህ ያው ሁላችንም እናውቀዋለን እዚህ ሀገር ከብሳ አሰራር ነው፣ ግን የቤቱ አሰራር ይለያያል እና እዩት እንግዲህ መጀመሪያ የሚያስፈልገን ምንድን ነው? እዚህ ጋር እንደምታዩት ሽንኩርት ከትፍ ያለው፣ እዚህ ጋር ነጭ ሽንኩርት አለኝ። እንዲሁ ጎረድ ጎረድ አድርጌ፣ እኔ አላደቀኩትም። እዚህ ጋር የኡልባ ቲማቲም አለኝ። ኡልባው ከፍቼው ነው፣ ሰዓት ለማሳጠር ያህል ማለት ነው። እና እዚህ ጋር እንደምታዩት እኛ ሀገር ምንድን ነበር የሚባለው? ሄል ነው ይሄ። እዚህ ሀገር ሄል እና እንትን ቁርንፍድ፣ ቀረፋ እንዲሁም ማጂ ሁለት ሀባ ከፍቼው፣ የሎሚ የደረቀ ጥቁሩ፣ ቃሪያ፣ እርድ፣ ይሄ እርድ ነው። እና እነዚህን እሱ ላይ ነው ማደርገው ማለት ነው ከብሳዬ ላይ። እና የገበታ ቅቤ ያስፈልገኛል። እዚህ ጋር ዘይት አለኝ፣ ዘይት አደርግበታለሁ። ይሄ እና ተከታተሉኝ፣ አብረን እንስራ። እና ጓደኞቼ እዚህ ጋር እንደምታዩት ባዶ ድስት ነው፣ ድስት ባዶ። አሁን ምንድን ነው ማደርገው? ዘይት ጨምራለሁ። ይሄ ዘይት ዘይቱን ነው፣ ዘይት አይዲ አይደለም። ዘይት ዘይቱን ምንም ጉዳት ስለሌለው ቢበዛም ችግር የለውም። ይሄው ዘይት ዘይቱን እና ቅድም ያሳየኋችሁ ገበታው ቅቤ ቆርጬዋለሁ፣ ግማሹን አደርጋለሁ ከዘይት ዘይቱኑ ጋር አንድ ላይ ማለት ነው። ከዘይት ዘይቱኑ ጋር አንድ ላይ። ብዙ ጊዜ ዝብዳ ይቃጠላል ይላሉ እና ጣዕሙ ይሄዳል ስለሚሉ ከዘይቱ ጋር አደርገዋለሁ። እና ዝብዳውና ዘይት ዘይቱኑ ዝብዳው እንዲቀልጥ ብዬ ነው። ያው ዘይት ስላረኩበት አይቃጠልም ዝብዳው ማለት ነው። ወይም የገበታው ቅቤው አይቃጠልም፣ ምክንያቱም ዘይት አለው፣ ችግር የለውም። ከዛ በመቀጠል ሽንኩርታችንን እንጨምራለን። ይቅርታ በአንድ እጄ እየቀረጽኩ በአንድ እጄ እየሰራሁ ስለሆነ ነው። ይኸው ሽንኩርቱን ጨምሬዋለሁ። ሽንኩርትና ነጭ ሽንኩርቱ እና ይሄንን ቀይ እስከሚሆን እንጠብቀዋለን። እንጠብቀዋለን። እስኪ ሽንኩርቱን እንየው እና አያችሁት ቃ እያለ ነው። አሁን ከለሩ እየቀየረ ነው። እና ሽንኩርቱ እንደምታዩት ይሄው እንደዚህ ሆኗል፣ ቀልቷል ውዶቼ። እና አሁን ምንድን ነው ማደርገው? ቅድም ያሳየኋችሁ ቃሪያ፣ ቁርንፍድ፣ ቀረፋ፣ የሎሚ የደረቀው ጥቁር እርድ እና ሄል አንድ ላይ አድርጌ እጨምረዋለሁ ማለት ነው። ከሽንኩርቱ ጋር ሽንኩርቱ ከተቁላላ በኋላ ምንድን ነው ማደርገው? ቅመሞቹን እጨምረዋለሁ እና ምርጥ ከብሳ ይወጣላችኋል ማለት ነው። ከዛ እንደዚህ ከጨመርኩ በኋላ ምንድን ነው ማደርገው? እዚህ ጋር ዶሮ አጥቤ ያለው፣ ያው ቪዲዮ ለማሳጠር ስል ዶሮ አጥቤ ነበር። ያው ምርጥ አርጌ አጥቤ፣ ሙልጭ አርጌ አጥቤ አስቀምጨዋለሁ። እና አሁን ማደርገው እዚህ ጋር ነው፣ ድስቴ ውስጥ ዶሮውን እያንዳንዷን እያነሳው እንጨምረዋለን ማለት ነው። አያችሁት? እና ውሃው እስከሚቀል ትንሽ እንከድነዋለን። እና ይሄ ቲማቲም እኔ አልፈጨውም፣ እናንተ መፍጨት ትችላላችሁ በማሸን ማለት ነው። እኔ ግን አልፈጨውም፣ በመክተፊያ ከትፈዋለሁ። ጎረድ ጎረድ አድርጌ እንደዚህ አንዳንዱን እያወጣው ውስጡ ያው ታውቃላችሁ እንትን አለው፣ አልወጣም ማለት ነው። እንደዚህ አንዳንዱን እያወጣው በእጄም ሳልነካው እንደዚህ ጎረድ፣ ምክንያቱም ከተፈጨ ቲማቲም እንዳለው አያስታውቅም። እንትን ሆኖ ነው የሚቀረው። ምንድን ነው፣ ውሃ ወይም እንደ ሳልሳ ሆኖ ይቀራል ማለት ነው። እና አንዳንዱን እንደዚህ ገረደፍ ገረደፍ አደርገዋለሁ። ያው ውስጡ አለው። እናንተም ከፈለጋችሁ መፍጨት ትችላላችሁ። እኔ ስለማልፈልግ እንዲህ ነው የምፈልገው። ከቲማቲሙ ዶሮ ሰርቼ፣ ምንድነው፣ ሩዙ ሰርቼ ሳወጣው መታየት አለበት። እዚህ ቤት የሚፈልጉት እንደዛ ስለሆነ ነው። ይቅርታ ማለት ነው። እና እንደዚህ ነው አያችሁት። በቃ እሱ የመጣው ተዘጋጅቶ ስለሆነ አያታክትም ብዙ። እና ጓደኞቼ ግጃጁ ዶሮውን ምንም አይነት ውሃ አልጨመርኩበትም። እንዳያችሁ በዘይት በገበታ ቂቤው ያው ቅመማ ቅመሙን አርጌ እንደዚህ ክሽን አርጌዋለሁ ማለት ነው። ጥብስ ማለት ስላለበት ነው ማለት ነው። ለኖ ሰርታችሁ ስታበቁ ስትበሉት የሆነ ጣዕም ይሰጣችኋል፣ ደስ የሚል ማለት ነው። በቃ ደስ ብሏችሁ ለመብላት ትነሳሳላችሁ። አሁን ምንድን ነው ማደርገው? አያችሁት? ቅድም በእንትን በቆርቆሮ ውስጥ የነበረው ቲማቲም ያው እንዳሳየኋችሁ ጎረድ ጎረድ አድርጌ በሳህን አድርጌው ነው፣ እጨምረዋለሁ ማለት ነው እዚህ ላይ። እና ይሄንንም ደግሞ ትንሽ ከቲማቲሙና ከቅመሙ ለማብላላት ያህል ትንሽ እንከድነዋለን። እና ጓደኞቼ ያው አሁን ያው ቲማቲሙን፣ ዶሮአችን፣ ቅመማችን አንድ ላይ እንደዚህ ክሽን አድርገን አቁላላ ነው። ሽታው ራሱ ደስ ሲል፣ እውነቴን ነው የምላችሁ። እና አቁላላ ነው እንደዚህ የቲማቲሙ ቆርቆሮ አለቅልቄ ነው። እና አሁን ምንድን ነው የምናደርገው? ውሃ የሚበቃንን ያህል እንጨምርበታለን። እኔ ውሃ ሙቄ ነው፣ ሙቅ ውሃ አርጌ ነው። ምክንያቱም ዶሮውን እንዳይደርቅ ወይም ክንችር እንዳይል፣ ስንበላው ለስላሳ እንዲሆን ውሃ ሙቄ ነው ማለት ነው። ሙቅ ውሃ አይ ማንቆርቆሪያው ላሳያችሁ እና ሙቅ ውሃ ሙቄ ነው። እና ይህንን ሁሉንም አደርገዋለሁ። ምክንያቱም ዶሮ በደንብ መብሰል አለበት። እና ጓደኞቼ ሲበስል ደግሞ ተመልሰን እንገናኛለን። ጠብቁኝ። እና ጓደኞቼ እዚህ ጋር እንደምታዩት ሩዜ አጥቤዋለሁ፣ ሙልጭ አርጌ አጥቤዋለሁ። ምክንያቱም ምን ለማድረግ፣ ለመዘፍዘፍ ያህል ማለት ነው። የዛ ጋር ዶሮዬን እስከሚበስልልኝ፣ ዶሮ በስሎ እስከምጨምረው እንደዚህ ሩዙን እጥብጥብ አድርገን ምንድነው የምናደርገው? እዚህ ጋር ውሃ፣ ሙቅ ውሃ አያችሁት? ውሃ አፍልቼ ዘፈዝፈዋለሁ። ምክንያቱም ለምን ይጠቅመናል ብትሉ፣ አንደኛ ነገር ሩዛችሁ ሰርታችሁ ስታወጡት የሆነ ርዝመቱ ይጨምራል። ድስት ውስጥ ስታወጡት እንደዚህ አጫጭር ሳይሆን ረጅም ረጅም ሆኖ ጎላ ጎላ ብሎ ይታያል ማለት ነው። እና ዶሮ እስከሚበስል ይህንን ዘፍዝፍ ያለው ያው ሳላሳያችሁ ከማልፍ ብዬ ነው። ዘፍዝፈን ችግር የለውም፣ አንድ ሰዓትም ግማሽ ሰዓትም ችግር የለውም። አይሟሟ ሩዝ ነው እንጂ። እና እዛ ድስጣችሁ ላይ ዶሮ ያው ውሃችሁ መጠኑ ማወቅ ብቻ ነው የሚጠበቅባችሁ። ችግር የለውም። ውሃው ካልበዛ ድስት ውስጥ እዚህ ጋር ይሄን ሩዝ ስለተዘፈዘፈ ምንም የሚያመጣው ችግር የለም። እና እንደዛ ነው እንግዲህ ዶሮ ይብሰል። ይሄ ጓደኞቼ ያው የሩዝ ውሃ እስካሁን ዶሮ እያበሰልኩ ነበር። ቅድም እስከዚህ ነበር። አሁን ደግሞ ይኸው ዶሮውን አብስሎ ወርደዋል ማለት ነው። ለእኔ አሁን በቂ ነው። ሩዙ ለመጨመር ውሃው በቂ ነው። አሁን ምንድን ነው የማደርገው? አንዳንድ ቤት ከብሳ ስትሰሩ ብዙ ጊዜ ዶሮ አያወጡም።
ዶሮውን አያወጡትም፣ እዛው ላይ ነው ሩዝ የሚጨመረው ማለት ነው። ግን እዚህ ቤት አይፈልጉም አይፈልጉም። እንደዚህ አወጣዋለሁ ዶሮዬ ሲኒያ ላይ ማለት ነው። አያችሁት? ይኸው ዶሮዬ በዚህ መልኩ አውጥቼዋለሁ። እዚህ ጋር ሲኒያ ላይ አውጥቼዋለሁ። ምክንያቱም አይፈልጉም ከዚህ ከሩዙ ጋር አንድ ላይ ላበስለው ማለት ነው። ለብቻው oven ውስጥ ነው የምከተው። ዘይት ቀብቼ ከላይ ማደርገውን ቅመም ካለ አድርጌ oven ውስጥ ነው የምከተው። እዚህ ጋር ይኸው የሩዙ ውሃ እና ቅድም ያጠብኩት ሩዝ ዘፍዝፎ የነበረ አጥቤ የዘፈዘፍኩት ሩዝ ይሄንን ይመስላል። አያችሁት? ነጻ እና አሁን ጨመርኩት። አያችሁት? ሩዙን ድስት ውስጥ እና ሩዙን ጨመርኩት። አያችሁት? ብዙም አላማስለውም እንዳይሰባበርብኝ፣ ምክንያቱም ዘፍዝፌው ስለቆየ አያችሁት። በስሎ ደግሞ ሳወርደው አሳያችኋለሁ። እና ጓደኞቼ ዶሮው ደግሞ oven ውስጥ ለመክተት ግዴታ ዘይት መቀባት አለብኝ። ምክንያቱም ከላይ ደረቅ እንዳይሆንብኝ ዘይት እንደዚህ እያረኩ እቀባዋለሁ ማለት ነው። Oven ውስጥ ለመክተት ግዴታ ዘይት መቀባት አለባችሁ። ድምፄ እንደሚሰማችሁ ተስፋ አደርጋለሁ። ይቅርታ። እና እንደዚህ ዘይት ቀብቼ oven ውስጥ ከተዋል። እና አያችሁ oven ኑ ቅድም ነው ያወለቅኩት፣ ያኔ ያበራሁት ከላይ ከታች ሳይሆን ከላይ ነው የሚፈልገው። ከታች ችግር የለውም፣ ያው ከላይ ብቻ ነው። ከላይ ቀይ ሆኖ እንዲወጣልኝ ነው የምፈልገው። እና ማሮች የሩዛችን ደርሷል። ከፍተን አብረን እንየው። Yummy yummy። እና ይኸውላችሁ እንደዚህ ይመስላል። አሁን ይሄው ቅድም ሩዙን ዘፍዝፉት ያልኳችሁ እንደዚህ እንደዚህ ረጅም አያችሁት ርዝመቱ። አንዳንዱ እኮ አጭር ሆኖ ወፈር ይላል፣ ግን ይሄኛው አያችሁታ ርዝመቱ። እና ያው አሁን ገበታ ላይ አላቀርብም፣ ገና ናቸው ሰዎች ትንሽ ይቆያሉ። እና ይሄን ይመስላል የዛሬ ከብሳ አሰራራችን። ይኸው ሩዙ በስሏል። ዶሮያችን ደግሞ oven ውስጥ ያደረግነው እናወጣዋለን። ያይ Oven ኑ እና ዶሮውን ደግሞ እንደዚህ ነው የምፈልጉት የኔ ሰዎች አያችሁት። በቃ እንደዚህ ቅልት ካላለ ማንም በእጁ አይነካውም። እና እንደዚህ አቅልቼ ነው ማበላቸው እላችኋለሁ። ሩዙን ይሄ ነው፣ ዶሮያችን ይሄ ነው። እና እዚህ ጋር ደግሞ ሳላሳያችሁ ማላልፍ ነገር ይኸው ሰላጣው ሰላጣ ሰርቻለሁ። ይሄ ሻይ ይሄ ነው፣ ሻይም ገባ ችግር የለውም። እና ሰላጣው ይሄ ነው። እዚህ ጋር ደግሞ የተፈጨው አዘጋጅቻለሁ። እና እዚህ ጋር አያችሁት ኦልባ ውስጥ አርጌ ተላጃ አኖረዋለሁ እነሱ እስከሚነሱልኝ እንደዚህ አበጃጅቼ ነው ማበላቸው። እና ቪዲዮ ከተመቻችሁ like፣ share፣ subscribe አድርጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ለዛሬ የነበረን ይሄ ነው እና ይሄን ይመስላል ከብሳ አሰራር። ብዙ ጊዜ ብዙዎቻችን ይለያያል፣ የብዙ ሰዎች አሰራር ይለያያል እና ይሄን ይመስላል። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ አዲስ ነገር ይዤ እስከምመጣ ሰላም ቆዩልኝ። ሰላማችሁ ይብዛ። ቪዲዮ ደግሞ ሳልናገራችሁ ማላልፍ ነገር ቪዲዮ እስከ መጨረሻ እዩት። እኔም እጠቀማለሁ እናንተም እንደዛው ልበል አይደል እንዴ በሚለው እና ይሄን ይመስላል። ከተመቻችሁ like፣ share አድርጉት። እሺ ውዶቼ፣ ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።